ሰላም ጤና ይስጥልኝ። የተወደዳችሁ ውድ የቶም ቲዩብ ቤተሰቦች፣ በያላችሁበት ሰላማችሁ ይብዛ። እንደተለመደው ለዛሬም ወቅታዊና ጠቃሚ መረጃዎችን ወደ እናንተ የማደርሳችሁ ይሆናል። የዛሬ መረጃዬ በጣም በጣም ምርጥ መረጃ ነው። የቢዝነስ መረጃ ነው። በተለይ በግብርናው ዘርፍ ለመሰማራት ለምታስቡ ሀሪፍ መረጃ አለ፣ ወደ እናንተ የማደርሳችሁ ይሆናል። እንግዲህ መረጃው የኢትዮጵያ ንግድ ባንክ በቅርቡ እንዳሰራር መልኩ ያወጣው ነው። ይኸውም የኢትዮጵያ ንግድ ባንክ በግብርናው ሴክተር ለመሰማራት ለሚፈልጉ ባለሀብቶች ሊሆን ይችላል፣ ገበሬዎች አዲስ አሰራር ዘርግቷል። ይህም 30% ብቻ በመቆጠብ 70% ደግሞ በባንኩ የሚሸፈን ብድር የተለያዩ ማሽኖችን መውሰድ ትችላላችሁ። ለምሳሌ እንደ ኮምባይነር፣ ትራክተር፣ ሌሎችም ለመስሪያ የሚያገለግሉ ግብዓቶችን 30% ብቻ በመቆጠብ 70% ደግሞ ራሱ ንግድ ባንክ እየሸፈነላችሁ መውሰድ ትችላላችሁ ማለት ነው። ይህ በጣም በጣም ምርጥ አጋጣሚ ነው። በተለይ በግብርናው ዘርፍ ተሰማርታችሁ እንግዲህ የተለያዩ ምርቶችን ለማምረት ለምትፈልጉ ጤፍ ሊሆን ይችላል፣ በቆሎ ሊሆን ይችላል፣ ስንዴ፣ ሽንኩርት፣ የተለያዩ ነገሮችን በጣም አዋጭ የሆነ የስራ ዘርፍ ነው። ውድ የቶም ቲዩብ ቤተሰቦች ሙሉ መረጃውን ወደ እናንተ ማደርሳችሁ ይሆናል። እስከ መጨረሻው ተከታተሉት። እሺ፣ ወደ ዋናው ጉዳይ ከመግባቴ በፊት እንደ ሁልጊዜውም ለዚህ ዩቲዩብ ቻናል አዲስ ከሆናችሁ ቶም ቲዩብን subscribe አድርጉት። ቶማስ እባላለሁ። የተለያዩ ወቅታዊና ጠቃሚ መረጃዎችን እንደዛሬው ታገኙበታላችሁ። እንደዚሁም የቢዝነስ ሀሳቦች የሚተላለፍበት የዩቲዩብ ቻናል ነው። እሺ ውድ የቶም ቲዩብ ቤተሰቦች፣ በቀጥታ ወደ መረጃዎቹ አቀናለሁ። መግቢያ ላይ እንደጠቀስኩት እንግዲህ የዛሬ መረጃዬ ሙሉ ለሙሉ የቢዝነስ መረጃ ነው። በተለይ ደግሞ በግብርናው ዘርፍ ተሰማርታችሁ ለመስራት እቅድ ላላችሁ፣ ከአገር ውስጥ ያላችሁ ሊሆን ይችላል፣ ከሀገር ውጭም ያላችሁ እንግዲህ በዚህ አይነት ቢዝነስ ለመሳተፍ ለምትፈልጉ ጥሩ አጋጣሚ ነው። በቅርቡ እንግዲህ የኢትዮጵያ ንግድ ባንክ አዲስ ያወጣው አሰራር ወይም መመሪያ አለ። ይኸውም እንግዲህ የኢትዮጵያ ንግድ ያወጣው ምንድን ነው? በግብርናው ሴክተር ለሚሰማሩ መሰማራት ለሚፈልጉ ባለሀብቶች ወይም ደግሞ ገበሬዎች አሁንም ስራ ላይ ያሉ ሊሆን ይችላሉ አዲስ አሰራር ዘርግቷል። ይሄውም 30% ብቻ በመቆጠብ 70% ደግሞ በባንኩ በሚሸፈን ብድር የተለያዩ ማሽኖችን መውሰድ ትችላላችሁ ማለት ነው። ማለትም እነዚህ ማሽኖች ለግብርና የሚያገለግሉ ለምሳሌ እንደ ኮምባይነር፣ ትራክተር፣ ሌሎችም እንግዲህ ለግብርናው ሊያገለግሉኝ ይችላሉ የምትሏቸውን መሳሪያዎችን 30% ብቻ በመቆጠብ መንግስት ወይም ንግድ ባንክ 70%ቱን cover አድርጎ በብድር ይሰጣችኋል ማለት ነው። ይህ 70% እንግዲህ ብድር ሲሰጣችሁ ግን ኮምባይነሩን ወይም ትራክተሩን በመያዣነት ይጠቀምበታል ማለት ነው። ስለዚህም እንግዲህ ገበሬው ወይም ባለሀብቱም ተጠቃሚ ነው። በተመሳሳይ መልኩ ደግሞ ባንኩም ተጠቃሚ ነው ማለት ነው። ለእናንተ ጥቅሙ ምንድነው? አንድ ሰው እንግዲህ አንድ ቢዝነስ ላይ ሲገባ ያን ያህል ገንዘብ ላይኖረው ይችላል። ስለዚህ 70% ኮምባይነርም ትራክተርም ሲገዛ በዘመናዊ ወይም በትልቅ የእርሻ ስራ ላይ ለመሰማራት እንግዲህ ትልቅ ገንዘብ ስለሚያስፈልግ እንደዚህ አይነት cover ወይም ብድር ስታገኙ ደግሞ በጣም በጣም አሪፍ ነው። ብድሩ ደግሞ ተጨማሪ ሌላ ወይም ካርታ ወይ ሌላ ሌላ ነገሮችን አይጠይቅም። 30% ብቻ አስቀምጣችሁ ራሱኑ የገዛችሁትን ትራክተር እንደ መያዣነት ነው የምትጠቀሙት። ይሄ በጣም advantage ነው። በጣም ጥሩ አጋጣሚ ነው። አቶ ሙሉነህ ለማ የብድር ግምገማና ፖርትፎሊዮ አስተዳደር ምክትል ፕሬዚዳንት ናቸው በኢትዮጵያ ንግድ ባንክ። እሳቸውም ሲያስረዱ እንግዲህ
ይሄ መመሪያ ከወጣ በኋላ እኛ የሰራነው ዋናውና ትልቁ ስራ የኮምባይነሮችን፣ ትራክተሮችን ገዝቶ ለገበሬው ማቅረብ ስራ ትልቁ ስራ ነበረ። ይህን ስራ ከማድረግ አንጻር specific ለዚህ ብቻ የሚሆን መመሪያ አውጥተን ገበሬው 30% ባለሀብቱም ማለት እንችላለን 30% ሲያጠራቅም እኛ 70%ቱን በብድር የማመቻቸት ስራ፣ ይህን ስናደርግ ማሽነሪውን ራሱ ወይ ደግሞ ትራክተሩን ወይ ደግሞ ኮምባይነሩን እንደ ዋስትና እንይዛለን።
የሰማችሁትን ይመስላል ውድ የቶም ቲዩብ ቤተሰቦች። ስለዚህም ፍላጎቱ ያላችሁ እንግዲህ በጣም ጥሩ እድል ነው። እንደሰማችሁት እንግዲህ ለዚህ ብቻ የሚሆን አዲስ መመሪያ ነው የተረቀቀው። ስለዚህም ንግድ ባንክ 30% ቆጥባላችሁ 70% ጨምሮ አንድ የምትፈልጉትን ትራክተርም ኮምባይነርም ሌላም ነገር ለመስሪያ የሚያገለግላችሁ እንግዲህ ይሰጣችኋል ማለት ነው። 70% cover ወይም በብድር ይሰጣችኋል። ይሄ ትልቅ ነገር።
የተለየ መመሪያ በማውጣት by the way ለዚህ የሚሆን ያው normal መመሪያው ሊሆን አይችልም። በዛ መልኩ fit ማድረግ አይችሉም ደንበኞቹ። ስለዚህ የተለየ መመሪያ ወጥቶ ዙሪያውን በሁሉም district ኦቻችን circulate ሆኖ በዛ መልኩ እየተሰጠ ያለ ብድር ነው ማለት ነው።
ስለዚህም ውድ የቶም ቲዩብ ቤተሰቦች ይህንን አገልግሎት በሁሉም ቦታ ማግኘት ትችላላችሁ። ይህንን ነው እንግዲህ የንግድ ባንክ ሰራተኞችም እየተናገሩ ያሉት አዲስ አሰራር ነው። ነገር ግን በአሁኑ ሰዓት እስከ 300 የሚሆኑ ሰዎች 30% ቆጥበው 70% ደግሞ ከራሱ ከንግድ ባንክ ብድርን ተቀብለው በመስራት ላይ ይገኛሉ። አዲስ ስለሆነ ማለት ነው። ስለዚህም ፍላጎት ያላችሁ በእውነት በጣም አዋጪ ከሚባሉ የስራ ዘርፎች ውስጥ አንዱ ነው። አሁን እንዳልኩት እንግዲህ የሚሾፍበት ዘመን አይደለም። በገበሬ በአሁኑ ሰዓት ዘመናዊ ገበሬ ማለት በጣም ከፍተኛ ባለሀብቶች ናቸው። ስለዚህ የብርቱካን፣ የሙዝ የተለያዩ ዋጋዎችን እንኳን በአሁኑ ሰዓት ብንመለከት እጅግ በጣም ውድ ነው። ሽንኩርትን ብንመለከት በአሁኑ ሰዓት ዛሬ እንግዲህ 15 ብር ነው 1 ኪሎ ሽንኩርት የሚሸጠው። ቲማቲምን ብንመለከት 10 ብር ይሸጣል። ሙዝ 25 ብር፣ ብርቱካን እስከ 80 ብር፣ ጤፍ በኪሎ 46 ብር ነው የሚሸጠው። ስንዴ 27 ብር፣ በቆሎ 16 ብር። ስለዚህ እንደ ቀላል ነገር አይደለም የምናየው። በጣም ትልቅ ኢንቨስትመንት፣ ትልቅ የስራ ዘርፍ ነው። ትልቅ ቢዝነስ ነው። ሽንኩርትን እንግዲህ ስንመለከት ከሱዳን ነው ሽንኩርት የምናስገባው። በጣም የሚያሳፍረውና የሚያናደው ይህንን ትልቅ አገር ይዘን፣ ትልቅ መሬት ይዘን፣ ለም መሬት ይዘን በርካታ እንግዲህ ስራ አጥተው ቁጭ ያሉ ወጣቶች ባሉበት ሀገር ላይ ሽንኩርትን ከሱዳን ማስገባት ማለት በጣም በጣም የሚያሳዝን ነው። መስራት ይቻላል። ይሄ የሆነበት ምክንያት እንግዲህ ዘመናዊ የሆነ የእርሻ መሳሪያዎች እንደዚህ መንግስትም ብዙም support አያደርግም። ገጠር ልማት ፖሊሲ ነው የምጠቀመው ቢልም ነገር ግን practical የምናየው ነገር እንደዚህ አይነት ነገሮች ላይ መንግስት support አያደርግም። አሁን ነው እንግዲህ ንግድ ባንክም 30% ቆጥቡ፣ 70% ደግሞ እኔ በብድር ሰጣችኋለሁ፣ ራሱኑ ትራክተሩን ራሱኑ ኮምባይነሩን በመያዣነት እጠቀምበታለሁ ማለት የጀመረው አሁን ነው። እስካሁን እንደዚህ አይነት አሰራርም ብዙም የለም። ስለዚህ በዘመናዊነት ወደዚህ ቢዝነስ ውስጥ ወደዚህ ስራ ውስጥ ብትገቡ በጣም በጣም አዋጪ ነው። እኔ ባለሁበት አሁን በዩናይትድ አረብ ኤምሬት ውስጥ በተለያዩ ሞሎች ብትገቡ የምታዩት ብርቱካን የምታዩት ማንጎ በሙሉ የኢትዮጵያ አይደለም። እንግዲህ ለም መሬት ይዘን በጣም ቅርብ ነች ዩናይትድ አረብ እና ኢትዮጵያ ማለት እንግዲህ በጣም ቅርብ ነው። የ3 ሰዓት የ4 ሰዓት በረራ ነው። በጣም ቅርብ ሀገር ነው። ግን እያንዳንዱ ብርቱካን የሚመጣው ከግብፅ እና ከኬንያ ከተለያዩ ቦታዎች ነው። ይሄ ለምንድን ነው ካልን ዘመናዊ የሆኑ ግብርናዎች ኢትዮጵያ ውስጥ ስላልተስፋፉ ነው። ባለሀብቱም እንደ ልብ እየገባ አይደለም። ስለዚህ እንደዚህ አይነት ቢዝነስ ውስጥ ብትገቡ በጣም ተጠቃሚ ትሆናላችሁ ማለት ነው። አሁንም አሰራሩ ቀለል ብሏል። ስለዚህ 30% ቆጥባችሁ እነዚህ ትራክተር፣ ኮምባይነር፣ የእርሻ መሳሪያዎችን በመውሰድ ወደ ስራ ውስጥ መግባት ትችላላችሁ። መሬትን በተመለከተ በኢንቨስትመንት መሬት መውሰድ ትችላላችሁ። እንግዲህ መሬት በርካታ ክልሎች እንደውም በየዓመቱ target ኡ ላይ ያስቀምጣሉ። በልመና ነው investor መጥቶ invest እንዲያደርግ በልመና ነው። የሀገር ውስጥም የውጭም ኢንቨስተሮች እንዲመጡ በየጊዜው እንግዲህ ትሰማላችሁ፣ በጣም ጭቅጨቅ አለ። ስለዚህ ገብታችሁ በየትኛው በሚመቻችሁ እናንተ በዚህ ቦታ ነው እኔ invest ማድረግ የምፈልገው መስራት የምፈልገው በምትሉበት ቦታ ላይ ሄዳችሁ ኢንቨስትመንት ፍቃድ አውጥታችሁ መሬትን ወስዳችሁ መስራት ይቻላል ማለት ነው። ምናልባት አንድ ሰው ብቻውን ከከበዳችሁ join እያደረጋችሁ ሁለት ሶስቱም ሆናችሁ ወደዚህ ስራ መግባት ይቻላል። ስለዚህም በጣም አዋጪ የቢዝነስ አይነት ነው። ውድ የቶም ቲዩብ ቤተሰቦች እንዳልኳችሁ እንግዲህ ሽንኩርት በአጭር ጊዜ ሊደርስ የሚችል ነው። 2 ወር 3 ወር ውስጥ እንግዲህ ሽንኩርት ማምረት ይቻላል ማለት ነው እንደምትፈልጉት። በእርግጥ ስልጠና ይፈልጋል። ሁለተኛ ስራውን ማወቅ ይፈልጋል። ስራውን ባታውቁትም ለማወቅ እንግዲህ ከዚህ በፊት ምናልባት ልምዱም experience ኡም ባይኖራችሁ ያው በአሁኑ ሰዓት እንግዲህ ሁሉም ነገር በማጥናትም ይቻላል። ልምድ ያላቸውን ሰዎች ቀጥራችሁ ማሰራት ይቻላል። እንደዚሁም ደግሞ በመንግስት ደረጃ በግብርና ሚኒስቴር የሚሰጡ ስልጠናዎች፣ ድጋፎች አሉ። ስለዚህ እነዛን ድጋፎች፣ ስልጠናዎችን በመውሰድ ወደ ቢዝነሱ መግባትና መስራት ይቻላል ማለት ነው። ስለዚህም በዘመናዊ መልኩ ወደዚህ ወደ ግብርና ገብቶ መስራት የሚፈልጉ በርካታ ሰዎች እንዳሉ አውቃለሁ። በጣም ያዋጣል። አሪፍ ቢዝነስ ነው። አሪፍ የስራ አይነት ነው። ስለዚህ መግባት ለምትፈልጉ እንደዚህ አይነት አማራጮች አሉ። ስለዚህ 30% ቆጥባችሁ 70% ራሱ ንግድ ባንክ ያበድራችኋል። ሌላ ካርታ አምጡ ሌላ ነገር ሳይሆን ደግሞ ራሱኑ የገዛችሁትን ኮምባይነር ወይም ትራክተር በመያዣነት ይጠቀምበታል ማለት ነው። ስለዚህም ይህን ይመስላል ውድ የቶም ቲዩብ ቤተሰቦች፣ ጥያቄ አስተያየት ካላችሁ comment ላይ አስቀምጡልኝ። እንደተለመደው እንግዲህ ቪዲዮ like እያደረጋችሁ ትውጡ። ሌላ የሚብራራ መረጃዎች የምትፈልጉት ካሉ ደግሞ በተጨማሪ እኔም እየጠየቅኩኝ በተለይ የኢንቨስትመንት ፈቃድ መሬት እንዴት ይወጣል፣ ከዚህ ጋር ተያይዞ ያሉ አንዳንድ ነገሮች ምን ምንድን ናቸው የሚሉትንም በቀጣይ በዝርዝር የምመለስበት ይሆናል። እንዳልኳችሁ ጥያቄ አስተያየት ካላችሁ comment ላይ አስቀምጡልኝ። ቪዲዮ like እያደረጋችሁ ትውጡ። ለሚገባቸው ሰዎችም share አድርጉላቸው። አመሰግናለሁ።